ታደለ ነኝ ከታደለ YouTube channel። ይህንን YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። ዛሬ ፍንዳታ ጎረምሶችን አልወድም ስለምትለው ሴተኛ አዳሪ ህይወት አስቃኟቸውን። መልካም ቆይታ። ያለነው ፒያሳ ነው። ቸበርቻቻው ደርቷል። ከሌሊቱ 6 ሰዓት ከ5 ሰዓት እላፊ ነው። በጣም ሕፃን ናት። ከምኔ ሁሉን ነገር እንዳደረሰችው ለማወቅ ይከብዳል። ጠጪው አይኑን ጥሎባታል። የብዙ ጎረምሶች አይን እርሷ ላይ አነጣጥሯል። በጣም ሲበዛ ቀበጥ ናት። ቅብጥ ያለች ሞልቃቃ የ15 ዓመት ታዳጊ ነው የምትመስለው። ክብ ፊቷ ልጅነቷን ይማርካል። የቀይ ዳማ ናት። Miniskirt ትለብሳለች። እግሮቿ ያምራል። ቅላታቸው ለብቻ ነው። አረማመዷ ይማርካል። በቡና ቤት ውስጥ ያሉት የሙያ አጋሮቿ በመጥፎ አይን ነው የሚመለከቷት። እርሷ ግን አታርፍም። ሲገላምጧት ቅብጠቷ ይጨምራል። ልጅነቷን ማንነቷ ይማርካል። ይህችን ቦቅቅላ ሕፃን እዚህ ቤት ውስጥ ማግኘት አይታሰብም። እርሷ ግን አለች። ወጣ ገባ ማለት ተያይዘዋለች። ተያየን። ጊዜ አላባከንኩም። ጠራኋት። ወንበር ስባ ተቀመጠች። ጥንድ ጥንድ አይኖች እኛ ላይ አፈጠጡ። እሷ ግን ግድ አልሰጣትም። ተጫወት። እሺ፣ ከሌሎቹ ጋር ችግር አለ እንዴ? ልማዳቸው ነው። ምቀኞች ናቸው። ሴት ሲባል ምቀኛ አይደል? ከአንዳቸው እንኳን አልዋደድም። በጣም ነው የሚያስጠሉኝ ሰዎች መሰሉ። ይቅርታ፣ ምን ትጠጫለሽ? በደሌ። አስተናጋጁ በደሌ special ይዞ ከተፍ አለ። Cheers ብላኝ ተጫወት እንጂ ስምሽን አልነገርሽኝም። ሜሪ ይባላል። የቡና ቤት ስምሽ ነው? አዎ። የትኛውም የቡና ቤት ስም በስሟ አትጠራም። ከሴቶች ጋር ለምንድን ነው የማትዋደዱት? የቡና ቤት ሴት ችግር አለባቸው። እኔ ራሴ በጣም ችግር አለብኝ። እርስ በራሳችን መግባባት የለንም። በተለይም ወጣት አዲስ ሴት ካዩ በጣም ነው የሚቀኑት። ከ25 ዓመት በላይ የሆነች የቡና ቤት ሴት በእኛና በወጣቶች ይቀናሉ። በውሃ ቀጠነ ነው የሚያኮርፉ። አሁን አስተውለ እንደሆነ አንተ ስጠራኝ ደስ አላላቸውም። ከወንድ ጋር ሆኜ እንኳን ይቀናሉ። ደንበኞች ትቀያይራለሽ እንዴ? ቡና ቤት ውስጥ እኮ ቋሚ ደንበኛ የሚባል የለም። ያለነው እኮ ቡና ቤት ውስጥ ነው። ዛሬ ከእሷ ጋር ከሆንኩ ወሩን ሙሉ ከእርሱ ጋር እንደሆን አይፈለግም። ዛሬ ከኔ ጋር አድሮ ነገ ሌላዋን ቢያወጣ ቅር አይለኝም። የደንቡን ካደረሰ ምን ችግር አለው? እንዲያው ከለመድሽው ሰው ጋር አይሻልም? አይ አንተ የመጀመሪያና የሁለተኛ ቀን ግፋ ቢላ ደግሞ አንድ 3 ቀን እንክብካቤ ያበዛል። ቢጠጪ ነው። ከዚያ በኋላ ግን በነፃ እንድተኛለት ይጠይቀኛል። ይህ እንዴት ይሆናል? እኛ እኮ ስራ ላይ ነን። በዚያ ላይ ብዙ ፈላጊ አለኝ። ወንዶች ራሳቸው ናቸው የሚያወጡኝ። ሴቶች ደግሞ ደንበኛችንን ቀማች ብለው ጥርሳቸውን ይነክሱብኛል። እውነቱን ለመናገር ግን ወንዶች ለምን ሆነ ብዙ ብር ከፍለው የሚያወጡኝ? እድሜ ስንት ነው? 22። በጣም ተሳስተሻል። አትቀልጅ፣ እውነቱን ንገሪ ሜሪዬ። አንድ የማይገባኝ ነገር አለ። ብዙ ወንዶች ስለ እድሜ ትክክለኝነት ማወቅ ማረጋገጥ ይፈልጋሉ። ከእድሜ ጋር ምን ችግር አለባችሁ? አይ ትክክለኛ እድሜሽን እኮ ስንት እንደሆነ ለማወቅ ነው። አስተናጋጁን በምልክት ጠራችውና ሮዝመሪ ሲጋራ ይዞላት መጣ። ብርጭቆን አንስታ በአንድ ትፈጂው አድርጋ ጠቀሰችው። ዌተሩም ጊዜ አላጠፋም። በደሌ special ይዞላት ከተፍ አለ። ትክክለኛ እድሜሽን ያልከኝ እንዴት መሰለ? ብዙ ወንዶች ትክክለኛውን እድሜ ስናገር እንደ ሕፃን ልጅ የማየት ነገር አለ። እኔ ደግሞ እንደ ሕፃን መታየት አልፈልግም። ንገሪኝ ካልከኝ ትክክለኛ እድሜ 16 ነው። ይህን ስል ግን እንደ ሕፃን ልጅ እንድታይኝ እንደፈለግ ልትጫወትብኝ አልፈቅድልም። አይዞ አትስጋ። የምን ስጋት? ልጅ ናት ብለህ ሌላ ሴት አትከጅል። አንድ ጊዜ ብትሞክረኝ ሌላ ሴት ያስጠላል አለችና ሳቋን ለቀቀችው። አሜን የሚለው የነዋይ ዘፈን አልቆ ወደ ሌላኛው የሙዚቃ መሸጋገሪያ ነበር ሳቋን የለቀቀችው። በዚያ ጊዜ ሳቋ ቡና ቤቱን አስተጋባ። እኔም በቡና ቤት ውስጥ ያሉትም ሁሉ አንድ ላይ ዞር ብለው ይቃኙ ጀመር። የተስተናጋጅና አስተናጋጅ የቡና ቤት ሴት አይን ሁሉ ሲወረወረብኝ እንደ ማፈር እንደ መብረክረክ አልኩና ቢራዬን በድንጋጤ ጥልጥ አድርጌ ጠጣሁት። የሰው አይን በጣም ያስፈራ ነበር። አስተናጋጁን ጠራሁት። ለእኔ ቅዱስ ጊዮርጊስ፣ ለእርሷ ደግሞ በደሌ special ተከፈተ። እኔ የምልህ የት ነው አልጋ ያዝከው? አልጋ ካልያዝክ ልያዝ። አልጋ ፍለጋ መንከራተት አልፈልግም። አልጋ ይዘሃል አይደል?
No፣ እኔ እኮ ወደ ቤት ሄጅ ነኝ። ቡና ቤት የሚዝናና ሁሉ አንሶላ ሊገፈፍ ነው እንደሚመጣው ያለው ማን ነው? ዶሮን ሲያቷሏት ይህ አባባል የወንዶች ጸባይ ነው። እባክህ ራሴ ስለጠየቅኩ ጉረኛ ነህ። በጣም በጣም ጉረኛ ነህ። ምን አበሳጨሽ? አንተ ጋር የተቀመጥኩት እኮ ስራ ለመስራት እንጂ ቢራ ለመጋት አይደለም። ቢራ ብርቅ የመሰለ እንዴ? አቦ ተዘቅዘቅ። እኔ ሜሪ ተለምኜ እንጂ ለምኜ ተኝቼ አላውቅም። አንተም ቢራህም ጥንቅር በሉ። የወሬ ሱሰኛ ሌሎች ሴቶች ጋር ብትወጣ ይመረጣል። ፕሮግራም አይደለም እኮ የመጣሁት ለመዝናናት ነው ማለት እንዲህ ያስቆጣል። ሰውዬ አቦ ስራ ልስራበት። ከአንድ ሰዓት በላይ የጎለት ለኪሳራ ነው። ምን ፕሮግራም ትላለህ? ኃጢአትን ለማራገፍ ደግሞ ምን ፕሮግራም ያስፈልጋል? ሚኒስከርቷን ወደ ላይ ስለተሰበሰበ ጭኖቿ ፍንትው ብሎ ይታያሉ። እግሮቿ ሲበዛ ቀያይ ናቸው። እኔን ለማጥመድ የታለመ መሰለኝ። እግሮቿን እጥፍ ዘርጋ ታደርጋቸዋለች። ማየት አይቀርምና ጭኖቿን አየሁት። ቀይ ሰውነት፣ ቀይ ገላ፣ ቀይ እግሮች። ከ7 ሰዓት በኋላ ምን ታደርጋለህ? ቤት ሄደ መሄድ ስላለብኝ ነው። እንደፈለግ። ለነገሩ short መግባት እንችላለን። Short ስንት ነው? እስከ አልጋ 70 ብር ትከፍላለህ። አልበዛም? አንተ ስለሆንክ ብዙ ስለተጫወትን እንጂ ከነ አልጋው 100 ብር ነበር የማወጣው። 20 ብሩ እኮ የአልጋ ሂሳብ ነው። ለ short ከ50 ብር በታች ልትከፍል ትፈልጋለህ? መደበኛው የ short ዋጋ ስንት ነው? 50 ብር ነው። ብር የለኝም ካልክ በቃ 40 ብር አደርግልሃለሁ። እንግባ። ግድ የለሽ ሜሪ፣ ሌላ ቀን በደንብ እንጫወታለን። ለዛሬ ግን 3 ቢራ ልጋብዝሽና ሌላ ቀን እመለሳለሁ። ቻው፣ በጣም ትገርማለህ ብያት ተሰናብቼ ወደ ቤት ሄድኩ። ቀኑ ቅዳሜ ነበር። ሰዓቱም ከምሽቱ 4 ሰዓት ከ28 ደቂቃ ይላል። ያለሁት ፒያሳ ነው። በቀጥታ ወደ እነ ሜሪ ቡና ቤት ዘለኩኝ። ቡና ቤቱ ጢም ብሏል። ከበሩ ትይዩ ጥግ ላይ ባዶ ወንበር ይታየኛል። ተቀመጥኩ። ቢራዬን አዝዤ እየተጎነጨው ነበር። ሜሪ አይታኝ ወደ እኔ መጣች። ተሳሳምን። ተመልሳ እንደምትመጣ ገልጻልኝ ሄደች። ሶስተኛ ቢራዬን እየተጎነጨ ሳለ ሜሪ ከቻለች። እንኳን በደህና መጣ፣ እንኳን በደህና ቆየሽኝ። አጠገብ የነበሩ ሰውዬ አይታቸዋል? አላዩአቸውም። ብታያቸው በጣም ደስ ይሉ ነበር። ይገርማል። መምህር የነበሩ የዚህ ቤት ደንበኛ ናቸው። 3 ቀን እንዳዩዋቸው እየተደበቅኩ አሳለፍኩኝ። አንድ ቀን ታዲያ ሌላ ሰው መስለውኝ ያዙኝ፣ ይከታተሉ ይኖራል። የት ነው ያስተማሩሽ? ዝዋይ መምህር የነበሩ። በአባት ይዣለሁ። ለምን ከሀገርሽ ወጣሽ? ለምን መጣሽ? እንዴት ወጣሽ? ይህንን ስራ እንዴት ጀመርሽ? የሚሉ ጥያቄዎችን እንዳታነሳብኝ። እንዲህ አይነት ጥያቄ ስልችት ነው ያለኝ። ወንዶች ሁሉ ሌላ ጨዋታ የሌለ ይመስል ጥያቄያችሁ አንድ ነው። ምን አለ ሌላ ጨዋታ ብትፈጥሩ። እውነቴን የምልህ የሚቀርቡኝ ወንዶች ሁሉ ይህን ሁሉ ጥያቄ ያነሳሉ። እኔ ስልችት ነው ያለኝ። ሌላ ጨዋታ መፍጠር ሲያቅታችሁ ነው አይደል ስለኛ ለማወቅ የምትጓጉት? በፈጠረኝ ጥያቄ እንዳታነሳብኝ። እሺ ስለ መምህርሽ ንገሪኝ። የአማርኛ teacher ነበሩ። በጣም የሚገርም ሶስት ጊዜ ይሆናል የቤት ስራ አልሰራሽም ብለው ገርፈውኛል። ስንት ክፍል እያለሽ ነው? 6። ከዚያ በኋላ አልቀጠልሽም? ግማሽ ዓመት ሰባተኛ ክፍል ተምሬ ነው ያቆምኩት። ትምህርት በሽታ ነው። ገና ደብተሬን ስከፍቶ ያመኛል። ደግሞ አይገባኝም። አንድ ጋዜጣ ላይ ትምህርት ለማይገባው ሰው መድኃኒት አለ የሚል ማስታወቂያ አይቼ ምነው ዝዋይ ያለው ባየሁት ኖሮ ብዬ ተናደድኩ። ግን ለምን ትቆጫለሽ? ስለዚህ ጉዳይ አትጠይቀኝ እባክህ። እሺ ስለ መምህርሽ አጫውቺኝ፣ ምን አሉሽ? 3 በደሌ special ጋበዙኝ። ከዚያም short ስንት ነው ብለው ጠየቁኝ። እኔም በጣም ደንግጬ ነበር። እውነቴን የምልህ እንደዚህ አላሰብኩም ነበር። እኔ እኮ እንዴት ይህን ስራ ትሰሪያለሽ ብለው ተቆጥተው እንድተው ይመክሩኛል። ጭቅጭቃቸውን አልችልም እያልኩ ነበር የማስበው። በጣም ደንግጬ 80 ብር አልኳቸው። ወዲያውኑ አልጋ ያዢ ብለው 100 ብር ሰጡኝ። ልመልስላቸው አስቤ ነበር። ነገር ግን ስራዬ ስለሆነ አብረን ወጣን። ዛሬ ቆንጆ ቀን ነው። ገና 6 ሰዓት ሳይሞላ 2 ጊዜ short ወጥቻለሁ። በደንብ አስተናገድሻቸው? እንደ ማንኛውም ደንበኛ ነው ያስተናገድኳቸው። በጣም የገረመኝ ነገር ምን እንደሆነ ታውቃለህ? የልባቸውን ካደረሱ በኋላ እባክሽ ይህን ስራ ተይ ብለው መከሩኝ። ሳቅኩባቸው። ዛሬ ሀብታም ነሻ? ብር እያጠራቀምኩ ነው። ተከራይቼ ለመኖር ሀሳብ አለኝ። በአንደኛው ስንት ብር አገኘሽ? ወይ እሱን አታንሳብኝ። ገና ፍንዳታ እኮ ነው። በጣም እየቀፈፈኝ ነው አብሬ የወጣሁት።
ጎረምሳ አይሆንልኝም። ይህ ደግሞ ብታየው የባሰበት ነው። በጣም ችክ ያለ ሰው ነው። ተጣልተን እጮኻለሁ ብዬ ነው የለቀቀኝ። የጸባችሁ መነሻ ምንድን ነው ነበር? የከፈለኝ የሾርት ዋጋ ሳለ ካልደገምኩ ብሎ እሪ። ገና እንደገባን ለሁሉም ተከፍሎበታል። አንዴ አትንኩኝ ብትይ ወየውልሽ ብሎ አስፈራራኝ። ከንፈርሽን ካልሳምኩ ጡትሽን ሲለኝ አሽቀንጥሬ ወረወርኩት። እሱ ታዲያ በዚያ ሸካራ እጁ አንዴ በጥፊ ሲያጮለኝ ሰማይ ምድሩ አይዞርብኝ መሰለ። ከዚያም እጮዋለሁ ብዬ ሳስፈራራው እንደምንም ብሎ ጨረሰ። ስንት ነው የከፈለሽ? 40 ብር። እስከናልጋው 60 ብር ነው የከፈለኝ። ስራ ስለሌለ ነው እንጂ ያልኩ እንጂ ፍንዳታ ጎረምሳ አልወድም። የሁሉም ጎረምሳ ጸባይ አንድ አይነት ነው። የብዙዎቹ ተመሳሳይ ነው። በ30 ብር ለምኖ ይገቡና ሁሉም ነገር ተከፍሎበታል የሚል አነጋገር አላቸው። አብዛኞቹ ተመሳሳይ ናቸው። በዚያ ላይ የገቡት short ሆኖ ሳለ ሁለት ሶስት ጊዜ ካልደጋገምን ብለው ስቃይን ያበሉኛል። Short ብቻ ነው ጎረምሶች የማወጣው። አዳር ከጎረምሶች ጋር ሞክሬ አላውቅም። በተለይም ሁሉ ነገር ተከፍሎበታል የሚል አነጋገር በጣም ያስጠላኛል። በቀን ስንት ጊዜ short ትወጫለሽ? እንደ ዛሬው ከሆነ ቀኑ መልካም ነው። ነገር ግን ሁል ጊዜ አይሳካም። አሁን ለምሳሌ ከትላንት በስቲያ 3 ጊዜ በ60 ብር short ወጥቻለሁ። 180 ብር ነበረኝ። ሁሌ ጊዜ ግን አይሳካም። ነገር ግን ባጣ ባጣ በቀን ሁለት ጊዜ short አላጣም። ደንበኛ ቢጠፋ እንኳን አንዱ ፍንዳታ በ30 ብር አላጣም። በቀን በትንሹ 100 ብር አገኛለሁ። አዳር ደግሞ በሳምንት 3 ቀን አላጣም። አዳር ስንት ነው? አዳር እንደ ሰውየው ሁኔታ ይለያያል። ከ150 እስከ 200 ብር እቀበላቸዋለሁ። ለአዳር ሲሆን ምርጫሽ ምን አይነት ወንድ ነው? መካከለኛ እድሜ ላይ ያለ ነው። ሽማግሌ አልወድም፣ ጎረምሳም አልወድም። ሽማግሌ ጥሩ አይደሉም፣ ሞሳቶች ናቸው። በእርግጥ አያስቸግሩም፣ እኔ ግን አልወዳቸውም። እነርሱን ለመያዝ ትዕግስት ያስፈልጋል። እኔ ደግሞ ትዕግስት የለኝም። ነይ የኔ ልጅ እንዲህ ሁኚልኝ፣ እንዲህ በይኝ፣ ጀርባዬን ያዥኝ፣ ነይ እስቲ ነይ እስቲ የኔ ልጅ እያሉ ስለሚማዘዙ ቶሎ ቶሎ ተገላግለው ስለማይወጡ አይመቹኝም። መካከለኛ እድሜ ላይ ያሉት አሪፎች ናቸው። አብዛኞቹ አሪፎች ናቸው። አንዳንዶቹ ደግሞ የማይረቡ ናቸው። የማይረቡ እንዴት ያሉ ናቸው? አንዳንድ ጊዜ የማይገመት ነገር ይገጥማል። አንድ ጊዜ በ150 ብር ከፍሎኝ እንደገባ መብራቱን አጠፋው። እኔ ደግሞ መብራት ሲጠፋ አልወድም። አብሪው እንጂ አብራው እንጂ እያልኩት አፍሽን ዝጊ እያለ አንዴ በጥፊ ሲያጮለኝ የሞት ሞቴ መብራቱን ሳበራው ሰውየው ብልቱ ጤነኛ አይደለም፣ የአባለዘር በሽታ ነው። ብርን እመልስልሃለሁ ብዬ ሮጬ ወጣሁ። ብሩን መለሽለት? አዎ፣ ሰዓቱ ገና ስለነበር መውጫ ቆርጬ 15 ብር ከሰርኩኝ። ሌላ ጊዜ ደግሞ እስከነ አልጋው 200 ብር ሰጠኝና ገባን። ኮንዶም የሚባል ነገር እንዳትጠይቂኝ ብሎ ጮኸብኝ። ገፍትሮኝ ከጣለኝ በኋላ በግድ ሊገለኝ ሲሞክር እሪታዬን አቀለጥኩት። ዌይተሮቹም ዘበኞቹም ተሰባስበው መጡና አዳን ብሩ መለሽለት? አልመለስኩለትም። አፍሮ በጓሮ በር ሄደ። የሰከረ ሰው ገጥሞሽ ያውቃል? ሰካራም ሞልቷል። አብዛኛው ጊዜ ግን ሞቅ ያለው ነው የሚበዛው። ሰካራሞች ግን አንድ ሁለት ገጥሞኛል። በአንድ ወቅት ሰውየው በጊዜ ነበር የገባው። በጊዜ ማለት ስንት ሰዓት ነው? ገና ከምሽቱ 2 ሰዓት ላይ ነው የገባው። እኔ ተጠርቶ ሲጋብዘኝ ነው ያመሸው። ወደ 12 የሚጠጋ ቢራ ጠጥቷል። ከዚያ በኋላ ጉደር ሲደግም ነበር። አንቺ ስንት ጠጣሽ? ቢራው እኩል ነው የጠጣ ነው። እንዴት አልሰከረም እንዴ? 12 አልጠጣውም እኮ፣ እኔ እኮ 7 ብቻ ነው የጠጣሁት። ሌላውስ? ሌላውማ እንደቀረበ ተደርጎ ይመጣና አንዳንድ ለዌተሮች እሸጥላቸዋለሁ። እነሱም ለሌላ ሰው ይሸጡለታል። አንዳንዴ ደግሞ ጋባዥ ለሌላቸው ምስኪን ሴቶች እሰጣቸዋለሁ። ዌተሮች ይጠጣሉ። አንዳንድ ጊዜ ደግሞ እና ይህ ሰውዬ ስክር ብሎ አልጋ ላይ አልጋ ካልያዝን አዳር ብሎ በ200 ብር ተስማማና መውጫ ቆርጠን ክፍል ገባን። እንደ ገባን ልብሱን እንኳን ሳያወልቅ እስከነጫማው እያንኮራፋ ወደቀ። ቀስ ቀስ አልኩና ከሌላ ክፍል አገልግሎት ላይ የዋለ ኮንዶም ዌተሮች እንዲያመጡልኝ ነግሬ አንድ ሁለት ኮንዶም አዝረክርኬ ክፍል ውስጥ አኖርኩኝ። ጫማውን አውልቄ ሱሪውን ፈትቼ ወጥቼ ሄድኩኝ። ቢነቃ አብራችሁ አለማደራችሁን ቢደርስበትስ?
ቢከራከር ራሱን አያምንም። በተለይም ኮንዶም ሲያይ አይጠራጠርም። እንዲያው ያለ ኮንዶም እንኳን አላወጣውም ብሎ ነው ተደስቶ የሚሄደው። ተከፍሎሽ የለ እንዲህ አብረሽው አድረሽ ለምን ጠዋት አትሄጂም? ሰካራሞች ከነቁ አይቻሉም። ጠዋት ላይ የሚችላቸው የለም። በስካር የተነሳ ወሲብ አለመፈጸም ሲረዳ ገንዘቡ እንደባከነ ሲታወቃቸው በል ነው በል ከዚያ በኋላ ብዙ የቡና ቤት ሴቶች የሰከረ ሰው ካገኙ መቀለጃ እንደሚያደርጉት ይታወቃል። እንዴ ኪሱን አልበረበርሽም? በዚህ ጸባያቸው የታወቁ ብዙ ሴቶች አሉ። እዚህ ቤት የለም። እኔ ግን የዚህ ልማድ የለኝም። የሰውየውን ቦርሳ ከፍቼ ብር በወስድ ነገ የተሰረኩት እዚህ ቤት ነው ያደርኩት ከሜሪ ጋር ነው ብሎ ቢመጣ ማን ያስጠለኛል? 300 ብር ሰርቄ ሀገር ጥዬ ልጠፋ? ግን ምነው እንደዚህ አንገበገበ? ደርሶብሃል መሰለኝ። ተዘርፈሃል እንዴ? ቀደም ሲል ተከራይቼ ለመኖር እያሰብኩ ነው ብለሽ ነበር። አሁን የት ነው የምትኖሪው? አሁን እየኖርኩ ያለሁት ሴቶች ቤት ነው። ሴቶች ቤት ደግሞ በጣም አስቀያሚ ነው። የቡና ቤት ሴት እርስ በራስ ይመቀቃኛሉ። በጣም ባለጌዎች ናቸው። አንድ ክፍል ውስጥ ከ10 በላይ ሴት ተሰብስበው ይተኛሉ። የጓደኛዬ ፀጉር ተቆርጦ ተገኘ። ማን እንደቆረጠው ለምን እንደተቆረጠ አይታወቅም። እናም አንድ ሳምንት ታመመች ይቺ ጓደኛዬ። በዚያ ላይ ንጽህና የለም። እኔ ራሴ በጣም ነው የምፈራው። አንዳንድ ጊዜ ሴቶች ቤት ላለማደር ብዬ ከማልፈልገው ወንድ ጋር በትንሽ ብር እወጣለሁ። እኔ ለምሳሌ ያየኝ ወንድ ሁሉ እንዲመኛት እንዲያወጣት አስደግማለች ይሉኛል። እኔ የእድሌን ነው የምኖረው። ነገር ግን ምቀኞች ስለሆኑ ወንዶች ሁሉ እኔን ማውጣት ስለሚፈልጉ ድግምት ምናምን ምናምን እያሉ ያሞኛል። ሴቶች ቤት ብዙ ችግር አለ። ገቢሽ ብዙ ነው፣ ለምን ቤት ተከራይተሽ አትኖሪም? ገንዘብ ምን ምን ታደርጊበታለሽ? በእርግጥ ተከራይቼ ለመኖር አላንስም። ካሰብኩትና ካሰላሁት ብዙ ብዙ ነው ገቢ። ነገር ግን በረከት የለውም፣ አመድ ነው። እኔ ይገርመኛል። ዝሙት የሰይጣን ስራ አይደል? ገንዘብ የሰይጣን ስለሆነ እንዴት እንዴት እንደሚጠፋ እንኳን አላውቅም። ቡና ቤት ስንት ዓመት ሰራሽ? ገና አንድ ዓመት አልሞላኝም። HIV ተመርምረሽ ታውቂያለሽ? አላውቅም። ለምን ያለ ኮንዶም ወጥቼ አላውቅም። ይህን ስራ ከጀመርኩ ጀምሮ ያለ ኮንዶም ወጥቼ አላውቅም። ያወጣኝም የለም። በዚያ ላይ ይኖርብኛል ብዬ ተጠራጥሬ አላውቅም። HIV ኤድስ ሊኖርብሽ ይችላል ብለሽ ትፈሪያለሽ? መፍራት አልፈራም፣ ነገር ግን ድፍረት የለኝም። ያለ ኮንዶም ግን ወጥቼ አላውቅም። ከተለያዩ ወንዶች ጋር ብትወጪ ወሲባዊ እርካታ ታገኛለሽ? በስመ አብ ወልድ አይታሰብም በፍጹም። ብቻ አንዳንድ ጊዜ ሳይታሰብ ባልተጠበቀ ሁኔታ ያጋጥማል። ዌተሩ ሂሳብ ስንት ነው? አንድ ድገማት። አመሰግናለሁ ሜሪዬ፣ መልካም አዳር ብዬ ተለያየን። 7 ሰዓት ከ45 ሰዓት እላፊ ከሚል መጽሐፍ ላይ ነው የወሰድኩት። ይህንን YouTube channel ከተመቻችሁ subscribe፣ ነባር ከሆናችሁ ደግሞ like በማድረግ እንዲጀምሩ ብዬ እንደጀመርኩኝ ሀሳብ ምን ይጨመር ምን ይቀነስ ሀሳብ ስጡኝ። አመሰግናለሁ። Comment ላይ share፣ like እንዳይረሳ። በሌላ ደግሞ ታሪክን እስከምንገናኝ bye bye፣ ቻው።